ሰላም የጃጊሶ ቤተሰቦች፣ ከሚስቱ አስበልጦ ለወሲብ ጥማቱ የመረጣት ቆንጆ ሴት የሕይወቱን አቅጣጫ ካርታ አስጠፋችውና ለእሷም ለሚስቱም አልፎ ተርፎ ለራሱ ጭምር ዕዳን አተረፈ የሚለን የዛሬው ፊልማችን Match Point ይሰኛል። በብዙ ልፋት ተሰርተው የሚቀርቡላችሁ እኚህ ፊልሞች ከእናንተ ብዙ ነገር አይጠይቁም። ብቻ ከቻላችሁ like፣ share፣ comment እንዲሁም subscribe አድርጋችሁ ጉልበት ሁኑን። ከዚህ በተለየ መልኩ የፍቅር ይዘት ያላቸው ፊልሞች ከታች በተቀመጠው አዲሱ ቻናላችን መለቀቅ ስለተጀመረ እየገባችሁ ቤተሰብ እንድትሆኑ በፍቅር እጠይቃለሁ። አንድ ጊዜ እናንተ ይህን ቪዲዮ like በማድረግ ጀምሩ። እኔም በቀጥታ ወደ ፊልማችን። ይህ ፊልም የሚጀምረው ክሪስ ዊልተን በተባለ የቴኒስ አስተማሪ ነው። እሱም ቶም ህይወት ከተባለ ወጣት ጋር ይገናኛል። ከሱ ዘንድ የቴኒስ ስልጠና ሊወስድ ነበር የመጣው። ስልጠናቸውን ከጨረሱ በኋላ ሁለቱም በጋራ ሻይ ቡና በማለት ለትንሽ ሰዓት ዘና ይላሉ። ድንገት ስለ ኦፔራ ወሬ ይነሳል። ቶም ቀበል አድርጎ ኦፔራ እንደሚወድ ይነግረዋል። ክሪስ ይህን በመስማቱ በጣም ደስተኛ ይሆናል። በቀጣዩ ቀን ማታም ሁለቱም ወደ ኦፔራ ዝግጅት እንደደረሱ ቶም ክሪስን ከአባቱ አሌክ፣ ከእናቱ ኤሌኖር እና ከእህቱ ከክሎይ ጋር አስተዋወቀው። እዚህ ጋር እሱ በትዕይንቱ በጣም እየተዝናና ሳለ እህቱ ክሎይ ካጠገቡ ተቀምጣ ወደ እሱ ማፍጠጥ ትጀምራለች። በማግስቱ ክሎይ በራሳቸው ቤት መጥቶ ቴኒስ እንዲያለማምዳት ጠየቀችው። ከዚያ በኋላ ተያይዘው ስለ ራሳቸው እያወሩ ለጥቂት ርቀት አብረው ይጓዛሉ። ክሪስ ከአየርላንድ የመጣው ምስኪንና ድሃ ስለሆነ ለስራ ሲል ነበር ወደ ለንደን የመጣው። ክሎሪም በቀጣይ ቀን አብረው የፍቅር ጊዜ እንደሚያሳልፉ በመፈለግ ቀጠሮ ያዘች። በተመሳሳይ ጊዜ የህይወት ቤተሰብ ድግስ በማዘጋጀት ላይ ነበር። ክሪስም ድግሱን ተቀላቀላቸው። ከዚያም ክሪስ ከቤቱ በኋለኛው ኮሪደር በኩል እያለፈ ድንገት የቴኒስ ጠረጴዛ ተመለከተ። በዚያም ኖላ ራይስ ከተባለች ቆንጆ ሴት ጋር ተዋወቀና አብረው መጫወት ጀመሩ። ቀጥሎም እሷን በደንብ እየተጠጋት ኳሱን እንዴት መምታት እንዳለባት ያስተምራታል። በውበቷ እጅግ ተማርኳል። ቶም ግን ወዲያ ወዳሉበት መጥቶ ሎናን እጮኛዬ ናት ሲል አስተዋወቀው። ኖላ የ brand ambassador፣ ሞዴል፣ አርቲስት ናት። በሚቀጥለው ቀን ከክሎይ ጋር ተቀጣጥሮ ስለነበር ይገናኛል። በለንደን ከተማ ተዘዋዝረው ውብ የሆኑ እይታዎችን ይጎበኛሉ፣ ፊልም ይመለከታሉ። ከዚያም ወደ ክሪስ አፓርታማ ሄደው አሪፍ የሆነ የወሲብ ጊዜን ያሳልፋሉ። ክሎይ ከእሱ ጋር ድብን ያለ ፍቅር ያዛትና ስለ ጉዳዩ ለወላጆቿ አሳወቀች። አባቷንም ወደ አንዱ የኩባንያ አስመጥቶት እንዲቀጥረው ትጠይቀዋለች። ማታ ላይ ከቶምና ከኖላ ጋር ለሶስት ሆነው ለእራት ተቀጣጥረው ስለነበር ይገናኛሉ። ይህ በእንዲህ እንዳለ ክሪስ ከእሷ ላይ አይኖቹን መንቀል አልቻለም ነበር። ኖላም እንደሻፈደባት ተረድታ ፈገግ አለችለት። በመጨረሻም በክሎይ አባት ኩባንያ ውስጥ ስራ ተቀጠረ። ታዲያ በጣም እድለኛ ሰው ነበረ። ከዚያም ክሪስ መገበያያ ከረጢት ይዞ ይወጣና በመንገዱ ጉዞ ይጀምራል። ወዲያው በርቀት ኖላን ያስተውልና በችኮላ ላይ ስለነበረች እንድታየው እጁን ያወዛውዝላታል። ተገናኝተው አብረው መራመድ ሲጀምሩ ኖላ audition እንዳለባትና በጣም እንደተጨነቀች ትነግረዋለች። አብሯት ሄዶ ሊደግፋት እንደሚፈልግ ይነግራታል። ታዲያ ኖላ ይህንን በመስማቷ በጣም ደስተኛ ነበረች። እዚህ ጋር ክሪስ እሷ እስክትመጣ በጭንቀት ተወጥሮ ይጠብቃታል። በመጨረሻም መጣችና ሁሉንም ነገር በግልጽ ነገረችው። ቃለ መጠይቁ አልተሳካላትም ነበር። ተስፋ ስለቆረጠች ከንዴት ራሷን ለማረጋጋት አልኮልም ቢሆን እጠጣለሁ በማለት ጥሩ ቤት ካወክ ጠቁመኝ ትለዋለች። በመቀጠልም ጸጥ ወዳለ ባር ገብተው መጠጥ በመያዝ ወደ መቀመጫቸው ያመራሉ። አልኮሉ ሲገባላት ኖላ ስላለፈ ሕይወቷ ትዘረግፍለታለች። ይህም ማለት የልጅነት ሕይወቷ በመከራ የተሞላ እንደሆነ፣ ቶምን እንዴት እንዳገኘችው እንዲሁም አንዳች ሳታስቀር ሙሉ ታሪኳን ታካፍለዋለች። ይህን ስትናገር የአነጋገር ለዛዋ በይበልጥ ወደ መቀራረብ እየመራት ነበር። በክሪስና በኖላ መካከል ያለው ድባብ ፈጽሞ ተለወጠ። ንግግራቸው በእያንዳንዱ መስመር የበለጠ ስሜታዊ የሚያደርግ እሳትን መርጨት ጀመረ። በኋላም ላይ ለፓርቲ ቀጠሯቸው ወደ አሌክ ቪላ ቤት ይመጣሉ። በማስቀጠልም ክሎይ፣ ቶም፣ ኖላ እና ክሪስ ከእንግዶች መሃል ይቀላቀላሉ። እዚህ ጋር ደግሞ ኖላ ፈረሱን ሳር እየመገበች ሳለ ክሪስ እሷ ሳይታወቃት በትኩረት ያፈጥባት ነበረ። በውስጥም አሌክ ከአረጀ አግዳሚ ወንበር ላይ ከተቀመጡ አንዱን መሳሪያ ያነሳና ማጸዳዳት ይጀምራል። በአጋጣሚ ወደ ክሪስ እያስተዋለ በአንድ ወሳኝ ቦታ ላይ በቅርቡ የመሳሪያ ሱቅ እንደሚከፍት ይነግረዋል። አሌክ ክሪስና ክሎይ ምን ያህል እንደተቀራረቡ በደንብ ያስተውላል። ስለዚህ በክሪስ ታታሪነት ላይ ተመርኩዞ አሌክ ለቦታው በጣም ጠንካራና ተወዳዳሪ የሌለው ሰው መሆኑን አምኖ ነበር። ይህ በእንዲህ እንዳለ ቶምና ኖላ በሳሎን ውስጥ ቼዝ ሲጫወቱ የቶም እናት ኤሌኖይ በአቅራቢያቸው ተቀምጣ ነበር። ከዚያም ስለ ኖላ ስራዋት በማንሳት ማውራት ትጀምራለች። የትወናው ኢንዱስትሪ ለሴቶች የማይሆን እንዲሁም እነሱን የሚያባልግ መሆኑን በመጥቀስ በዘዴ ትነቅፋታለች።
ኤሌኖር ኖላ audition ኑን እንደወደቀች ስለምታውቅ ኖላ ከዚህ በኋላ በሕይወቷ መሆን የምትፈልገው ምን እንደሆነ በደንብ እንድታሰላስል በነቆራ መልክ ትጠቁማታለች። ኖላ ተናዳ ስለቆየች በድንገት ተነስታ ከክፍሉ ትወጣለች። ክሪስም በመረበሽ ይከተላት ጀመረ። ኖላን ለመፈለግ ወጥቶ በአካባቢዋ ላይ ይቅበዘበዛል። በመጨረሻም ከደጅ በዝናብ ውስጥ ቆማ አገኛት። ሊያሾፍባትም እየሞከረ ወደ እሷ ቀረበ። ነገር ግን ሁኔታቸው በፍጥነት ኃይለኛ ማዕበል ይነሳበታል። በስሜታዊነት ተነሳስቶ ይስማታል። ኖላ ግን ይህን ማድረግ እንደሌለባቸው በመንገር ትቃወመዋለች። በመካከላቸው ያለው የስሜት ውጥረት ግን ሊፈነዳ ደርሷል። በዝናብ መሃል ለስሜታቸው እጅ ሰጥተው አንዱ የሌላውን ልብስ እየጎተተ በማውለቅ ጭቃ በሆነ መሬት ላይ እየተንደባለሉ አይረሴ የሆነ ወሲብ ይፈጽማሉ። ከዚያም ትዕይንቱ ይቀየርና ቶምና ኖላ ከክሪስና ከክሎይ ጋር ሆነው ኦፔራ ሲመለከቱ ያሳየናል። ኖላ ድንገት ብድግ ብላ ስልክ ለማውራት በበሩ በኩል ወደ ኮሪደር ውስጥ ትገባለች። ክሪስ ወደ ኮሪደሩ ይመጣና ለምን ከሱ እንደምትሸሽ በመጠየቅ ወደ እርሷ ቀረበ። እሷም ወደ እውነታው ተመልሰው ወደፊት መሄድ እንዳለባቸው በመግለጽ ትመልስለታለች። ምክንያቱም ሁለቱ በቅርብ ጊዜ ውስጥ የስጋ ዝምድና ሊፈጥሩ ነው። እሷ ቶምን ካገባች እሱ ደግሞ እህቱን ካገባ ተዛመዱ ማለት አይደል? ይህም ጥምረት ነገራቸውን ያበላሸዋል። በዚህ በኩል የህይወት ቤተሰብ ለክሪስና ለክሎይ የቀለበት ፕሮግራም ሽር ጉድ እያለ ነው። ክሪስም መጠጡን እየጠጣ በኮሪደሮች ውስጥ ወደ ታችና ወደ ላይ በማለት ይንከራተታል። እንደ አጋጣሚ ቶምና ኖላ ሰወር ብለው ወሲብ ለመፈጸም ሲንደረደሩ ተመለከታቸው። ነገር ግን እሱ ወደ እነሱ ሲመጣ ስላዩት ራሳቸውን አረጋጉት። እዚህ ጋር ክሪስ በጣም ነበር የቀናው፣ ግን ምን ያድርግ? በማስቀጠልም ክሪስና ክሎይ በይፋ ጋብቻቸውን ይፈጽማሉ። ሁለቱም በአሌክ ገንዘብ ወደ ተገዛ ቅንጡ አፓርታማ ገብተው መኖር ጀመሩ። በማግስቱም ክሪስና ቶም አብረው ቴኒስ ሲጫወቱ ቶም ከኖላ ጋር እንደተለያየና ከሌላ ሰው ጋር በፍቅር እንደወደቀ ይነግረዋል። ክሪስ ቢሮ ውስጥ ሆኖ ወደ ኖላ ስልክ ይደውላል። የእሷ ስልክ ቁጥር ግን አገልግሎት መስጠት ካቆመ ሰነባብቷል። የምትኖርበትንም አፓርታማ ሄዶ check ሊያደርግ ወሰነ። በዚያም አንድ ሰው አግኝቶ ከከተማ ርቃ እንደሄደችና የት እንደምትገኝ ማንም እንደማያውቅ ነገረው። ክሪስ ኖላን እያፈላለገ በህንፃው ዙሪያ ይንከራተታል። በድንገትም ኖላ በቅርብ ርቀት ላይ ቆማ ተመለከታት። ነገር ግን ቀርቦ ሳያገኛት ሚስቱ ድንገት ከች አለችበት። ምን ነው ስትለው ስልክ መደወል ፈልጌ ነው በማለት ይዋሻታል። ከዚያም ኖላን ለማግኘት ድጋሚ በየአቅጣጫው ይኳትናል። በመጨረሻ ግን አገኛት። ከዚያም የት እንደምትኖር ጠየቃት። በዚያው ቅጽበት ክሎይ መጥታ ወሬያቸውን ሳይጀምሩት አቋረጠቻቸው። ቀጥሎም ሚስቱ ከሄደችለት በኋላ ኖላ ቁጥሯን እንድትሰጠው በአጽንኦት ለመናት። እሷም ያሳለፉት ጊዜ ይታወሳትና ልትደግመው ፈለገች መሰለኝ እሺ ብላ ቁጥሯን ሰጠችው። ከጥቂት ቀናትም በኋላ በኖላ አፓርታማ ውስጥ ተገናኝተው በድጋሚ ለናፍቆት መወጫቸው ደስ የሚል ወሲብ ለመፈጸም ይንገበገባሉ። ልብሷን እየቀደደና ስሜቱን ማፈን ተስኖት ሴክሱን እስከሚያደርግ ድረስ ትንፋሿን እንዳትቆጣጠር ፋታ በመንሳት ገላዋ ላይ ይሰፍርባታል። ሁለቱ በጣም ኃይለኛና ጡዘት የተሞላው የወሲብ ጊዜያቸውን ይረኩበታል። በሌላ ቀንም ወደ ስራ ከመሄዱ በፊት ክሪስ ኖላን ከደጅ ስማትና አላስችል ሲለው ወደ እሷ ቤት ለመግባት ይጓተታሉ። እየገቡ በማለፊያ ላይ እየተንሰፈሰፉ ወሲባቸውን ሊያጣጥሙ ሲሰናዱ ወይዘሮ ይትስበን በድንገት በሩን ከፍታ ገባችባቸው። በትንሹ እየተደነባበሩ ይነጋገሩና ወደ ኖላ ክፍል ያመራሉ። እሱ በእሷ ፍቅር ሙሉ በሙሉ እብድ ብሏል። ኖላ በዚህ ሰዓት ለሱ ሁለ ነገሩ ነች። የሚፈልገው ነገር ቢኖር ኖላ ብቻ ናት። እሷን ለመገናኘት ሲል ብቻ ያለበትን ማንኛውንም አስፈላጊ ቀጠሮ ይሰርዛል። ጊዜ በጊዜ ተተክቶ ግን ሁኔታዎች ሲቀያየሩ እሷ ሚስትህን ልትፈታት ይገባል የሚል ጭቅጭቅ አንስታበት ከባድ የሆነ ግጭት ውስጥ ይገባሉ። በጊዜው የእሱ ምላሽ ግን እባክሽን ላስብበት የሚል ብቻ ነበረ። በአዲስ ዓመት ዋዜማም ከሚስቱ ይልቅ ከኖላ ጋር በመሆን ጊዜውን ያሳልፋል። ፍቅር አይሉት የወሲብ ጥማት፣ እሱ ግን በእሷ ወጥመድ ስር ወድቋል። ክሎና ቶም ለበዓል አብረው በጀልባ ወደ ግሪክ ደሴት ለመሄድ አቅደው ነበር። በድንገት የክሪስ ስልክ ጠራ። የደወለችውም ኖላ ነበረች። ሲያነሳም ስለ አንድ ከባድ ነገር ልታማክረው እንደምትፈልግ ነገረችው። እሱም ሊያገኛት እንደሚመጣ ይነግራትና ስልኩን ይዘጋል። በእራት ሰዓት ላይም አንድ የቤት ሰራተኛ መጥታ አስፈላጊ ስልክ እንደተደወለለት ለመናገር ወደ ክሪስ ጆሮ ጠጋ ትላለች። ስልኩን ለማውራት ተነስቶ ይሄዳል። አሁንም በድጋሚ የደወለችው ኖላ ነበረችና ወደ ስልኩ እንደቀረበላት አርግዤልሃለሁ ትለዋለች። እሱም ተደናግጦ ነገ እናወራለን ብሎ ስልኩን ይዘጋዋል። ጠዋት ላይም ሊያገኛት ይወስናል።
እዚህ ጋር ክሪስ በትላንት ንግግሯ በጣም ተበሳጭቶ እንዴት ሆኖ ነው ያረገዝሽው ሲል ይጠይቃታል። እሷም ባለፈው ወር መከላከያ እስካጠልቅ ጊዜ ልትሰጠኝ አልቻልክም፣ በከባድ የወሲብ ስሜት ውስጥ ስለነበርክ ያለ መከላከያ አወጣኸኝ፣ እኔም በድካም ስሜት ውስጥ ሆኜ ተዘናጋው ትለዋለች። ምን አይነት ጠማማና መጥፎ እድል ነው በማለት ተረበሸ። ከዚህ ቀደም ክሪስ ሚስቱን ለማስረገዝ ሞክሮ አልተሳካለትም ነበር። ነገር ግን ዛሬ ኖላ ከሚስቱ ቀድማ አረገዘችለት። ስለዚህ ሕፃኑን እንድታስወርደው ጠየቃት። ነገር ግን ኖላ በፍጹም አይሆንም አለችው። ምክንያቱም ጽንስ ስታስወርድ ይህ ለሶስተኛ ጊዜ ነው። ከሶስቱም አንዱ ከቶም ጋር የተደረገ ነበረ። ክሪስም በጥድፊያ እየወጣ በቅርቡ እንደሚደውልላት ቃል ይገባላታል። ከጓደኛው ጋርም ተቀራርቦ ስለተፈጠረው ችግር ይወያያል። ሚስቱን እንዲሁ ዝም ብሎ መፍታት እንደማይችል ይነግረዋል። ክሪስ ከሚስቱ ጋር ባለው ሕይወት በጣም ተመቻችቶ ነበር የሚኖረው። ቀጥሎም ክሪስና ኖላ ባር ውስጥ ተቀምጠው ይታያሉ። ክሪስ ለ3 ሳምንት ያህል ስራ ከከተማው ርቆ እንደሚሄድ ይነግራታል። ሲመለስም ሚስቱን ፈቶ ከእሷ ጋር እንደሚሆን ቃል ይገባላታል። እንደ እውነቱ ከሆነ ግን እሱ ለተወሰነ ጊዜ ከእሷ መራቅ ስለሚፈልግ ነበር ስለ ጉዞው የውሸት ታሪክ የፈጠረው። እዚህ ጋርም ኖላ ብዙ ቦርሳዎችን ለሽያጭ ከያዘ ሱቅ ሸምታ ስትወጣ ክሪስ ወደ መኪናው በጥድፊያው ሲያመራ ተመለከተችውና ቆመች። እሱ ግን ልብ አላላትም ነበር። መኪናውን አስነስቶ ሲሄድም በድንጋጤ ፈዛ ተመለከተችው። በማግስቱም ከቢሮ ፊት ለፊት ክሪስን አገኘችውና አንተ ውሸታም የሆንክ ሰው ነህ፣ ዛሬውኑ ከሚስትህ ከክሎይን ጋር ሄጄ ማውራት እፈልጋለሁ ትለዋለች። ክሪስም ተደናግጦ ወደ ታክሲ ውስጥ እየገፈታተረ ያስገባትና ወደ ራሱ አፓርታማ ይወስዳታል። እሷ ከዚህ ቀደም ሺህ ጊዜ ስለ ግንኙነታቸው ለሚስቱ ግልጽ እንዲያደርግ አለበለዚያ ግን ራሷ ሄዳ እንደምታሳውቃት ነግራው ነበረ። ስለዚህ እጅግ ተቆጣችበት። ክሪስ እውነቱን ለክሎይ ራሱ ሄዶ እንደሚነግራት ቃል ይገባላታል። ቀጥሎም ክሪስ የመስታወቱን በር ከፍቶ በድብቅ ይገባል። ሽጉጡን አውጥቶ ይፈታውና የጠመንጃ ተነቃቃይ ክፍሎቹንና ጥይቶቹን ወደ ቴኒስ ቦርሳ ውስጥ ያስገባቸዋል። ወደ ኖላ አፓርታማ በዝግታ ያመራል። ደረጃውን ወጥቶ ሲጨርስ ሚትስቢ መጥታ በሩን ከፈተችለት። እሱም ቆም አለ። ከዚያም የኖላ ቲቪ ችግር ስላጋጠመው የእሷን ቲቪ ማየት ወይም ማስተካከል እንደሚፈልግ በመናገር ወደ ውስጥ ገባ። ከዚያም ወደ ኩሽና ተከትሏት ገባና ወይዘሮ ስቲቪን ተኩሶ ገደላት። በመቀጠልም የቤቱን ዕቃዎች በመሬት ላይ በመበታተን አፓርታማው ላይ የዝርፊያ ወንጀል እንደተከሰተበት ለማስመሰል ይጥራል። በዚህ መሃልም ኖላ በድንገት መጣችና ወደ ላይ መውጣት ጀመረች። ክሪስም በደረጃው መዳረሻ ጫፍ ላይ በተጠንቀቅ ሆኖ ለመተኮስ ሽጉጡን ያነጣጥራል። ኖላም በሩን ከፈት እንዳደረገች በስሟ ይጠራትና ዞር ስትል ተኩሶ ይገላታል። የፖሊስ አባላትም የወይዘሮ ይትስፒንና የኖላን አፓርታማዎችን ለመመርመር ወንጀል ወደ ተፈጸመበት ቦታ በፍጥነት ይደርሳሉ። በመጀመሪያው መደምደሚያቸውም ምናልባት ወይዘሮ ይትስፒን የዘረፈውና የገደለው ግለሰብ የእጽ ሱሰኛ ሊሆን እንደሚችልና ሊያመልጥም ሲሞክር በአጋጣሚ ከኖላ ጋር ፊት ለፊት ተገናኝቶ ከድንጋጤ የተነሳ እሷንም በጥይት ተኩሶ ገሏት ሊሆን ይችላል የሚል ድምዳሜ ላይ ነበር የደረሱት። በማስቀጠልም ክሎይ ለቁርስ በተቀመጠችበት ስለ ኖላ ሞት በጋዜጣ ላይ ከወጣ ጽሑፍ በድንገት ተመልክታ ኃይለኛ ድንጋጤ ውስጥ ገባች። ይህም በእንዲህ እንዳለ ክሪስ በተፈጠረው ነገር የተደናገጠ በማስመሰል ወደ እሷ ቀረበ። ጊዜም እያለፈ ሲሄድ ክሪስ የቀሩትን የተኩስ ዛጎሎችና የተሰረቁ ጌጣጌጦችን ከቴኒስ ቦርሳ ውስጥ ሙሉ በሙሉ አውጥቶ ነፃ አደረገው። ከዚያም ወደ አንድ ትልቅ ድልድይ አጠገብ በመሄድ የወይዘሮ የቲስፒን ጌጣጌጦችንና ሌሎች የመሳሪያ ትጥቆችን ወደ ወንዙ ውስጥ ወረወራቸው። ወደ ቤት እንደተመለሰም ክሎይ እርጉዝ መሆኗን አሳወቀችው። በዚህም የተነሳ ሙሉ የህይወት ቤተሰብ በጋራ ሆነው መደሰት ጀመሩ። በማግስቱም ክሪስ ከፖሊስ ጣቢያ ተደወለለት። ፖሊስ እሱ ከኖላ ጋር ያለውን ግንኙነት ከእሷ የማስታወሻ ደብተር ላይ ተመልክተው ስለነበር እንደመጣ በጥያቄ አፋጠጡት። ክሪስም ለጥቂት ጊዜ ዝም ብሎ ከቆየ በኋላ እባካችሁን ሚስጥር ነው፣ ለሚስቴ እንዳትነግሩብኝ ሲል አጥብቆ ለመናቸው። በማስቀጠልም መርማሪው ትላንት ማታም ከምሽቱ 4 ሰዓት ላይ በሌላ የአደንዛዥ እጽ ሱሰኛ በሆነ ግለሰብ በአካባቢው ላይ ሌላ ተኩስ መፈጸሙን ይገልጽለታል። እንደ እድል ሆኖ ክሪስ ያላስተዋለውና ወደ ወንዙ መጣል ያልቻለው የወይዘሮ የቲስፒ የጋብቻ ቀለበት ከመሬት ላይ ወድቆ በአንድ በተኳሽ ኪስ ውስጥ ተገኝቶ ነበር። በዚህም የተነሳ የክሪስ ሕይወት ሌላ ተጨማሪ እድል ይሰጠውና ፖሊስ የምርመራውን case ይዘጋዋል። እሱም ምንም ጉዳት ሳይደርስበት በሰላም ከሚስቱ ጋር መኖር ይጀምራል እያለ የዛሬው ፊልማችን ይጠናቀቃል። ፊልምና ገለጻው ከተመቻችሁ እንደተለመደው like፣ share፣ subscribe እንዲሁም የተለየ ሀሳብ ካላችሁ comment በማድረግ የውስጣችሁን ሀሳብ መግለጽ ትችላላችሁ። ተጨማሪ ፊልሞችን ለማግኘትም ከታች ያለውን አዲሱን ቻናላችንን subscribe ማድረጋችሁን በፍጹም እንዳትረሱ። በቀጣይም በሌላ ተወዳጅ ፊልም ተመልሰን እንገናኛለን። እስከዚያው ድረስ ግን ሳምንቱ የእናንተ ይሁን። መልካም ጊዜ፣ መልካም ቆይታ። ጃጊ።